ህይወት አልፏል። እንደዚሁም ደግሞ በተመሳሳይ ሌላኛው ቀበሌ ጨራጋ ቀበሌ ነው የሚባለው። በዛም የአንድ ቤተሰብ አባላት የሶስት ሰው ህይወት ጠፍቷል።
ከቀድሞ የብሪታንያ ጠቅላይ ሚኒስተር ጋር የሚመክሩት በገደምዳሜው ጋዛን ከጦርነት በኋላ ምን ማድረግ እንዳለባቸው፣ የሰብአዊ እርዳታ፣ የተኩስ አቁምና ታጋቾችን ማስለቀቅ ነው የሚል አንደምታ የተሰጠው እንጂ አወዛጋቢው ፕሬዚዳንት ዶናልድ ትራምፕ በዚሁ ስብሰባ ምናልባትም የሚያወዛግብ አጀንዳ ይዘው ብቅ ሊሉ እንደሚችሉ ይጠበቃል ተብሎ ይታመናል።
በእውቁ ሚግ 31 የጦር ጀት የተጫኑ ኪንዛል ሃይፐርሶኒክ ሚሳይሎች፣ የባለስቲክ ሚሳይል ሮኬቶችና የድሮን መንጋዎች የዩክሬን ዋና ከተማ ኪየቭን በአስደንጋጭ ሁኔታ እንደ ወተት ሲንጡ አድረዋል። የኪየቭ ነዋሪዎች አይኖቻቸው ላፍታ ሳይጋጠም ባነጉበት የትናንትናው ምሽት ከተማዋም በጦርነቱ ታሪክ አስከፊ ከተባሉ ጥቃቶች መካከል አንዱን አስተናግዳለች።
በሕክምና አጠራሩ infantile colic የሚባል ሲሆን ህጻናቱን የሚያጠቃ ቁርጠት ነው። አብዛኛውን ጊዜ የሚከሰተው ከተወለዱ ከ2 እስከ 4 ሳምንት ባለው ጊዜ ውስጥ ሲሆን እድሜያቸው ከ3 እስከ 4 ወር አካባቢ እስከሚሆን ድረስ ይቆያል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ ከሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኝ ነኝ። በመጀመሪያም አበይት መረጃዎችን አስቀደምን። በደቡብ ኢትዮጵያ ክልል ጌዲዮ ዞን በተከሰተ የመሬት መንሸራተት አደጋ ሶስት የአንድ ቤተሰብ አባላትን ጨምሮ የዘጠኝ ሰዎች ሕይወት ማለፉ ተሰምቷል። በተጨማሪም በእንስሳትና በንብረት ላይ ጉዳት መድረሱ ተገልጿል። የዞኑን ፖሊስ መምሪያ ኃላፊን ያነጋገረው ኃይሌ ገብርኤል ታደሰ ተከታዩን አዘጋጅቶታል።
በደቡብ ኢትዮጵያ ክልል ጌዲዮ ዞን በደረሰ የመሬት መንሸራተት አደጋ የሰው ሕይወት ማለፉ ተሰምቷል። ከዞኑ ዋና ከተማ ዲላ ከተማ በ30 ኪሎ ሜትር ርቀት ላይ በሚገኘው በራጴ ወረዳ በሚገኙ ሁለት ቀበሌዎች ውስጥ ለ2 ቀናት በተከታታይ የጣለው ከባድ ዝናብ የአደጋው መንስኤ መሆኑን ለጣቢያችን የገለጹት የጌዲዮ ዞን ፖሊስ መምሪያ አዛዥ ኢንስፔክተር ብሩ ማርቆስ አደጋውን ተከትሎ እስካሁን የዘጠኝ ሰዎች ሕይወት ማለፉን ተናግረዋል። አደጋው የተከሰተው ትናንት ማክሰኞ ከምሽቱ 5 ሰዓት እስከ 6 ሰዓት አካባቢ መሆኑንም ጨምረው ገልጸዋል።
የዚህ የመሬት መንሸራተት አደጋ የተከሰተው በጌዴኦ ዞን ውስጥ ራጴ ወረዳ የሚባልበት ነው። ያው በሁለት ቀበሌ ላይ ነው ይሄ አደጋ የተከሰተው። አንዱ ቀበሌ አርወላቡ ቀበሌ ይባላል። በዛ በተከሰተ በዚህ በመሬት መንሸራተት የአምስት ሰው ህይወት አልፏል። እንደዚሁም ደግሞ በተመሳሳይ ሌላኛው ቀበሌ ጨራጋ ቀበሌ ነው የሚባለው። በዛም የአንድ ቤተሰብ አባላት የሶስት ሰው ህይወት ጠፍቷል። እንግዲህ ይህ አደጋ ያው ትላንት በተለይ 2 ቀን ውስጥ ከባድ ዝናብ ነበረ፣ በረዶና ቀላቀለ በጣም ከፍ ያለ እንደነበረ ነው እኛም መረጃ አለን እና በዛ መነሻ ትንሽ ማታ ከ5 ሰዓት ተኩል ወይም ደግሞ ከ5 ሰዓት ከ6 ሰዓት ባለው ሰዓት ነው ይህ አደጋ የተከሰተው። ከዛ ውጪ ንብረት ላይም እንደዚህ አደጋ የተከሰተበት ወይም ደግሞ አደጋ የደረሰበት አግባብ አለ።
እስካሁን ባለው መረጃ በአጠቃላይ የደረሰው ጉዳት መግለጽ እንደማይቻል የጠቆሙት ኢንስፔክተሩ ብሩ ማርቆስ ከሰው ሕይወት ህልፈት በተጨማሪ በእንስሳትና በንብረት ላይ ጉዳት መድረሱን ግን አረጋግጠዋል።
ከዛ ውጪ የእንስሳት ላይ ወይም ደግሞ የቤት እንስሳት ላይም እንደዚህ አደጋ ከፍ ያለበት ነው። አሁን ባለው ሁኔታ በቁጥር ደረጃ መለየት የሚቻል ነገር የለም። በተለይ ከንብረት ጋር በተገናኘ ማለት ነው። ከንብረት ጋር በተገናኘ በቁጥር ደረጃ መለየት አይቻልም።
አደጋውን ተከትሎ የዞኑ፣ የወረዳውና ሌሎች የስራ ኃላፊዎችን ጨምሮ የኢትዮጵያ ቀይ መስቀል ማህበር የዲላ ቅርንጫፍ ሰራተኞች በስፍራው መገኘታቸው ተገልጿል። ተጎጂዎችን የመደገፍ ስራዎችና በቀጣይነት ተመሳሳይ አደጋዎች እንዳያጋጥሙ ከአካባቢው የማራቅ ስራዎች እንደሚሰሩም ኢንስፔክተር ብሩ ማርቆስ ገልጸዋል።
ሰዎች ቀጣይ አደጋ እንዳይደርስባቸው መውጣት ባለባቸው አግባብ እንዲወጡ፣ እንደዚሁም ደግሞ አሁንም ያለው የዝናብ ሁኔታ አሁን እየዘነበው እንኳን ባይሆንም ሊዘንብ የሚችልበት ሁኔታ ስላለ ከዛ አካባቢ በተለይ ህጻናትን፣ ሴቶችን፣ እነዚህ በእድሜ ገፋ ያሉ ሰዎችን ከዛ አካባቢ ቀድሞ የማራቅ ስራ እየተሰራ ነው። እስካሁን እንግዲህ ባለው ሁኔታ ከዛ ውጪ ሌሎች የተገኘ ነገር የለም። ግን ከዘጠኙ ከሞቱት ሰው የስምንት ሰው አስክሬን ተገኝቷል። የአንድ ሰው አስክሬን እስካሁን እየተፈለገ ነው።
የመሬት መንሸራተት አደጋ በኢትዮጵያ በተደጋጋሚ በተለያዩ አካባቢዎች እየተከሰተ የሚገኝ ሲሆን ከትናንት በስቲያ በማዕከላዊ ኢትዮጵያ ክልል ከምባታ ዞን በአንጋጫ ወረዳ በደረሰ የመሬት መንሸራተት አደጋ የሁለት ሰዎች ሕይወት ማለፉ የሚታወስ ነው።
በመረጃ ክፍተት የተነሳ በርካታ ሰዎች ለአይን ህመም ተጋላጭ መሆናቸው ተሰምቷል። መገናኛ ብዙሃን ለአይን ጤና ትኩረት መስጠት እንደሚገባቸውም ነው የተነገረው። ምረት ደግፍ ተጨማሪውን አዘጋጅታለች።
በዓለማችን ላይ ከ2 ቢሊዮን በላይ የሚሆነው ሕዝብ የአይን ጤና ችግር እንዳለበት ዓለም አቀፍ ጥናቶች ያመላክታሉ። ከ80% በላይ የሚሆነው የአይን ጤና ችግር ታክሞ መዳን እየቻለ ባለመታከም ምክንያት የሚመጣ መሆኑንም ባለሙያዎች ይናገራሉ። በኢትዮጵያ 1.6% የሚያህል የአይነ ስውርነት እንዲሁም 3.7% የሚያህል ደግሞ የአይን ጤና ችግር እንዳለ በአይን ዙሪያ የተደረገው ጥናት ያሳያል። ይሁንና በተለይም ችግሩ በሚስተዋልባቸው ገጠራማ አካባቢዎች ላይ መረጃዎች እየደረሱና ግንዛቤ እየተፈጠረ ባለመሆኑ በርካታ ዜጎች እስከ አይነ ስውርነት ደረጃ እንደሚደርሱ ተነግሯል።
የመጀመሪያው ደረጃ መሆን ያለበት ችግሩን ግንዛቤ መኖር ነው አይደለም? ችግሩ አለ ወይ ነው። ስለዚህ በአሁኑ ሰዓት በሀገራችን መረጃዎች አሉ። ችግሩ እንዳለ መረጃዎች አሉ፣ data ዎች አሉ። ያንን ማወቅ ነው። ማወቅ ብቻ አይደለም፣ ለማህበረሰቡ በሚመጥነው ደረጃ በሚገባው ቋንቋ በተዋረድ ማስተላለፍ የግድ ነው። ያ ማለት እነኚህ በሽታዎች መታከም እንደሚችሉ ማህበረሰቡ እንዲረዳ ማስቻል ማለት ነው። ይህ እንግዲህ 84% የሚደርሰው የኢትዮጵያ ማህበረሰብ የሚኖረው ገጠራማ አካባቢ ነው። እዛ እነማን አሉ ካልሽኝ የ health extension ሰራተኞች አሉ፣ አስተማሪዎች አሉ፣ health development army ዎች አሉ። አሁን አሁን ደግሞ ኤፍኤም ሬዲዮኖች እዛ ይደርሳሉ። ስለዚህ ለዛ ማህበረሰብ በሚመጥነው በሚገባው ቋንቋ፣ ባህል፣ እሴት እነኛ ነገሮች ማስተላለፍ ያስፈልጋል።
ለህብረተሰቡ መረጃዎችን ከማድረስ አንጻር መገናኛ ብዙሃን ከፍተኛ ሚና አላቸው። የአይን ጤና ላይ ትኩረት አድርጎ በመስራት ዙሪያ ግን በመገናኛ ብዙሃን ዘንድ ክፍተት የሚታይ መሆኑን ጣቢያችን ያነጋገራቸው ባለድርሻ አካላት ገልጸዋል።
እንግዲህ እዚህ ላይ ሚዲያ ትልቅ ኃላፊነት አለበት። ትልቅ ኃላፊነት አለበት። ከአጋር ድርጅቶች ጋር በመቀናጀት መረጃዎችን በመሰብሰብ ለማህበረሰቡ በማስተላለፍ አንድ ጊዜ አይደለም ተከታታይነት ያለው የመረጃ ልውውጥ ያስፈልጋል ባይ ነኝ።
አሁን በምን ያህል ደረጃ ነው እነኚህ የጤና መልእክቶች እየተላለፉ ያሉት በመገናኛ ብዙሃኑ? ሰፊውን የአየር ሰዓታችን ምኑ ነው የሚይዘው? የመገናኛ ብዙሃን ሚናን በምናይበት ጊዜ ሁለት ነገሮች ናቸው። የመገናኛ ብዙሃን from agenda setting point of view የምንለው አለ ወይንም theory። ያ ማለት ህብረተሰቡ የሚነጋገርበትን አጀንዳ በመቅረጽ ረገድ የመገናኛ ብዙሃን ሚና ከፍ ያለ ነው ይላል። እሱ አንደኛው ነው። ስለዚህ መገናኛ ብዙሃን እንደ አጀንዳ የወሰደው ነገር የህብረተሰብ መነጋገሪያ ይሆናል። ሌላው ሁለተኛው የ social responsibility theory የምንለው ነገር አለ። ምክንያቱም መገናኛ ብዙሃንን እንደ አራተኛ የመንግስት ስልጣን ነው ተብሎ ይቆጠራል። ስለዚህ የመገናኛ ብዙሃን በሚና ረገድ ህብረተሰብ ውስጥ ያሉ ችግሮችን address ወይም ምላሽ እንዲያገኙ በማድረግ ረገድ ማህበራዊ ኃላፊነት አለባቸው። ስለዚህ በሁለቱም ጽንሰ ሀሳቦች በምንወስድበት ጊዜ ከሚዲያ ቁመና አንጻር ከሁለቱም ጽንሰ ሀሳቦች በምናይበት ጊዜ የመገናኛ ብዙሃን ሚና ከፍ ያለ መሆኑን ያሳየናል ማለት ነው።
በኢትዮጵያ ውስጥ ለአይን ጤና ችግር በከፍተኛ ሁኔታ ተጋላጭ ከሆኑ የህብረተሰብ ክፍሎች መካከል ሴቶች፣ እናቶችና እድሜያቸው ከ50 ዓመት በላይ የሆኑ አረጋውያን ከፍተኛውን ቁጥር ይዛሉ። በተለይም በገጠራማ አካባቢ የሚኖሩት ለዚህ ተጋላጭ በመሆናቸው እነዚህን የማህበረሰብ ክፍሎች ያማከለ መረጃ ማዳረስ አስፈላጊ መሆኑን የህብረተሰብ ጤና ሻምፒዮን አምባሳደሩ ጋዜጠኛ እሸቱ ገለቱ ገልጿል።
በ3 እጥፍ ደረጃ የምትጎዳው ሴቷ እናቶች ናቸው በዚህ ይላል እና በዚህ ረገድ መገናኛ ብዙሃኑ ወደ አንድ ቤተሰብ ጎጆ ውስጥ ወስዶ ሊያሳየው ይገባል ችግሩን ማለት ነው። ለዛም ነው እንደውም የጤና ዘገባን በምናይበት ጊዜ ባለፈ እንደውም ስንነጋገር ነበረ። የጤና ዘገባ ልዩ የሚያደርገው ነገር ምንድን ነው? በሰዎቹ ሕይወት ውስጥ ያ ይዘት መታየት መቻል አለበት። የአይን ሞራ ግርዶሽን ብናመጣ፣ ትራኮማ የአይን ማዘንን ብናመጣ እነኚህ በሽታዎች በቤተሰብ ውስጥ በሚያጋጥሙበት ጊዜ የሰዎች ሕይወት በምን ያህል ደረጃ ችግር ውስጥ ይገባል የሚለውን ነገር በሰዎች ሕይወት ውስጥ ማሳየት መቻል አለብን። ያኔ ሰው ከመገንዘብ አልፎ አሃ ይሄ ጉዳይ እኔንም እንደ አንድ ግለሰብ በተጽዕኖ ውስጥ ሊከተኝ ይችላል ብሎ act ማድረግ ይጀምራል ማለት ነው። እኔም ለትራኮማ እኔም ለአይን ሞራ ግርዶሽ ልጋለጥ እችላለሁ የሚል የ vulnerability essence ወይንም ልጋለጥ እችላለሁ የሚል መገንዘብ ወደዛ ደረጃ መምጣት አለበት። ስለዚህ የመገናኛ ብዙሃን ጉዳዮችን በምናስተናግድበት ጊዜ በዚህ አግባብ መሆን አለበት ማለት ነው።
የአይን ጤና ችግር በተለይም ከአካባቢ ንጽህና ጉድለት፣ ከመጸዳጃ ቤት እጥረት፣ ከውሃ አቅርቦት እጥረት ጋር በተያያዙ ችግሮች የሚስፋፋ በመሆኑ ሁሉም ማህበረሰብ በጋራ በመተባበር ችግሩን መቅረፍና ሙሉ በሙሉ ማጥፋት እንደሚቻልም ተገልጿል።
እስራኤል በጋዛ የምታደርገውን ኦፕሬሽን በቀጠለችበት በዚህ ወቅት ባለፉት 24 ሰዓታት ውስጥ 76 ሰዎች ሕይወታቸው ማለፉ ተገልጿል። እስራኤል በጋዛ እያደረገች ያለውን ጋዛን ሙሉ በሙሉ የመቆጣጠር ዘመቻ ተጨማሪ 60 ሺህ እግረኛ ወታደሮችን ካሰማራች በኋላ በጋዛ ያለው የሰብአዊ አቅርቦት ችግር መባባሱም ተነግሯል። ተጨማሪ አለን። እስራኤል ጋዛን ሙሉ ለሙሉ ለመቆጣጠር በምታደርገው ዘመቻ ሕይወታቸው የሚያልፉ ሰዎች ቁጥር እየጨመረ መምጣቱ ታውቋል። የተባበሩት መንግስታት ድርጅት የጋዛ ረሃብ እየተስፋፋ መምጣቱን ተከትሎም በረሃብ ምክንያት ተጨማሪ 10 ሰዎች ሕይወት ማለፉን ገልጿል። የተባበሩት መንግስታት ድርጅት ባለስልጣናትና የእርዳታ ኤጀንሲዎች የእስራኤል ከበባና የቦምብ ድብደባ አስፈላጊ የሆነውን የሕይወት አድን እርዳታን መከልከሉን በቀጠለበት በአሁኑ ወቅት በጋዛ ውስጥ ያለው ረሃብ እየጨመረና ብዙዎችን እንደ ቅጠል እያረገፈ ነው ሲሉ አስጠንቅቀዋል። ባለስልጣናቱ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባደረጉት ንግግር በአካባቢ ያለው ረሃብ ሰው ሰራሽና ሆን ተብሎ ለእልቂት የታሰበ ነው ሲሉ ገልጸዋል። የተባበሩት መንግስታት የሰብአዊ እርዳታ ምክትል ኃላፊ ጆይስ ሙሲያ ለምክር ቤቱ አክለውም የጋዛ ከተማ በምትገኝበት ሰሜናዊ የጋዛ ግዛት ረሃብ እጅጉን አስፈሪ የሆነ መምጣቱንና በመስከረም መጨረሻ ላይ ወደ ዴር ኤልባላህና ካን ዩኒስ ይዛመታል ተብሎ ይጠበቃል ሲሉም ተናግረዋል። በተጨማሪም ምክትል ኃላፊዋ ከግማሽ ሚሊዮን በላይ የሚሆኑ ሰዎች ለረሃብና ሞት ተጋልጠዋልም ብለዋል። ከመስከረም መገባደጃ በኋላም ይህ ቁጥር ወደ 640 ሺህ ከፍ ሊል እንደሚችል መረጃዎች ይጠቁማሉ። ዳይሬክተሩ አክለውም ቢያንስ 132 ሺህ የሚሆኑት ከ5 ዓመት በታች የሆኑ ህጻናት ለከፍተኛ የምግብ እጥረት የተጋለጡ ሲሆን ከ43 ሺህ በላይ የሚሆኑት ደግሞ በህይወትና ሞት ጣር ውስጥ እንዲገኙ ያደርጋል ነው ያሉት። በጋዛ የሞቱት 19 ህጻናትን ጨምሮ አሁን በጠቅላላው 313 ሰዎች በረሃብ መሞታቸው ተገልጿል። እስራኤል በበኩሏ በጋዛ ላይ ያገኘቻቸውን ግኝቶች በበጎ አድራጎትና በተባበሩት መንግስታት ኤጀንሲዎች የሚደገፈውን የረሃብ ቁጥጥር የተቀናጀ የምግብ ዋስትና ደረጃ ምደባን IPC ን ሪፖርት ተሳልቃበታለች። የእስራኤል የውጭ ጉዳይ ሚኒስተር ከፍተኛ ባለስልጣን የሆኑት ኤደን ባርታል በጋዛ ከተማና አካባቢው ያለውን ረሃብ በዝርዝር የገለጸውን ያለፈውን ሳምንት ሪፖርት በተመለከተ ሲናገሩ በጣም ጉድለት ያለበት፣ ሙያዊ ብቃት የጎደለውና ከእንደዚህ አይነት ከባድ ኃላፊነት ከተጣለበት ዓለም አቀፍ አካል የሚጠበቀውን መስፈርት ያላሟላ ሲሉ አናንቀውታል። ሆኖም ሮብ ዕለት በጋራ በሰጡት መግለጫ ከአሜሪካ በስተቀር ሁሉም የተባበሩት መንግስታት የጸጥታው ምክር ቤት አባላት ከ IPC ና ከስራው ጎን ቆመዋል። በጋዛ ውስጥ ያለው ረሃብ በአስቸኳይ መቆም አለበት በማለት የ14ቱ አባላት ባወጡት መግለጫ አፋጣኝ የሆነና ያለምንም ቅድመ ሁኔታ ቋሚ የተኩስ አቁም ሊደረግ ይገባል ሲሉም አቋማቸውን ገልጸዋል። የሴቭ ዘ ችልድረን ፕሬዚዳንት ኢንገር አሺንግ ለጸጥታው ምክር ቤት እንደተናገሩት የበጎ አድራጎት ድርጅቱ ሕክምና የሚሰጡ ተቋማት በሙሉ ባዶ ናቸው፣ ዝምታንም መርጠዋል። እየሞቱና በረሃብ እየተሰቃዩ ያሉ የጋዛ ህጻናት ስቃያቸውን ለመናገርም ሆነ ከነስቃያቸው ለመጮህ የሚያስችል አቅም የላቸውም ብለዋል። ይህ በእንዲህ እንዳለ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የእስራኤል ጅራፍ ለሚገርፋት የፍልስጤም ግዛት ከጦርነት በኋላ ስለሚደረጉ እቅዶች ላይ ስብሰባ ሲያካሂዱ የእስራኤል ጦር በጋዛ ከተማ ዙሪያ እንቅስቃሴዎችን አድርጓል። የተባበሩት መንግስታት ድርጅት የረሃብ አደጋ እንዳለባት ባወጀባት ጋዛ ለ2 ዓመት የሚጠጋ ዘመቻዋን እንድታቆም እስራኤል በአገር ውስጥም ሆነ ከውጭ ከፍተኛ ጫና እየደረሰባት ነው። ሐማስ የቀረበለትን የተኩስ አቁም ስምምነት እንደሚቀበል በግልጽ ቢናገርም ቅሉ ግልጽ የሆነ ንግግር ያልተናገረችው እስራኤል ግን ጥቃቱን በማፋፋም የጋዛን መሬት ለመቆጣጠር ከላይ በድሮን፣ በምድር በታንኮቿና በእግረኛ ወታደሯ የፍልስጤምን ምድር ዶግ አመድ እያደረገች መሆኗ ተዘግቧል። እንደ ሀራም እንግሊዘኛ ዘገባ ከሆነም ባለፉት 24 ሰዓታት ውስጥ እስራኤል ባደረገችው ዘመቻ የ76 ፍልስጤማውያን ሕይወት አልፏልም ተብሏል። ሆኖም የእስራኤል ጦር የጋዛ ከተማን ለመቆጣጠር በግዛቱ ትልቁ ከተማ ዳርቻ ላይ የሽብር መሰረተ ልማት ቦታዎችን ለማግኘትና ለማፍረስ እየተንቀሳቀሱ መሆናቸውን ተናግረዋል። በተጨማሪም የጋዛ ሲቪል መከላከያ እንደገለጸው የእስራኤል የመሬት ላይ ዘመቻ ከ1500 በላይ ቤቶችን በማፍረሱ በጋዛ ከተማ ውስጥ በዘይቱን ሰፈር ደቡባዊ ክፍል ምንም አይነት ህንፃዎች አለመኖራቸው ተገልጿል። አልጀዚራ አረብኛ ባወጣው መረጃም ቢያንስ ሰባት ሰዎች በጋዛ በአንድ ሌሊትና ዛሬ ጠዋት በተፈጸመ ጥቃት በማዕከላዊ ጋዛ ቡሬጅ የስደተኞች ካምፕ አንዲት ሴትና ልጇን ጨምሮ ቢያንስ ሰባት ሰዎች መገደላቸው ተነግሯል። የማያቋርጥ የቦምብ ድብደባና የአየር ድብደባዎች በመኖራቸው ሰዎች ካሉበት አካባቢ እንዲንቀሳቀሱና መኖሪያቸውን ለቀው እንዲወጡ እየተደረገ ነውም ተብሏል። ይህ በእንዲህ እንዳለ አክሲዮስና ቢቢሲ እንደዘገቡት የቀድሞ የብሪታንያ ጠቅላይ ሚኒስተር ቶኒ ብሌር በትናንትናው ዕለት በዋይት ሀውስ በተደረገው ስብሰባ ከጦርነቱ በኋላ በጋዛ ላይ ስላለው እቅድ መምከራቸው ተሰምቷል። ሆኖም የትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ቀደም ሲል ትልቅ ስብሰባ እንደሚሆን ቢናገሩም ቅሉ ከስብሰባው ምንም ዝርዝር ነገር ማግኘት እንዳልተቻለ ፎክስ ኒውስ ገልጸዋል። ትራምፕ በዚህ ዓመት መጀመሪያ ላይ አሜሪካ የጋዛን ሰርጥ እንድትቆጣጠርና ነዋሪዎቿን በማሸሽ አካባቢውን የባህር ዳር ሪል ስቴት እንድትሆን ሀሳብ ሲያቀርቡ ዓለምን ማስደንገጡ ይታወሳል። እኒሁ ፕሬዝዳንት ታዲያ ከቀድሞ የብሪታንያ ጠቅላይ ሚኒስተር ጋር የሚመክሩት በገደምዳሜው ጋዛን ከጦርነት በኋላ ምን ማድረግ እንዳለባቸው የሰብአዊ እርዳታ፣ የተኩስ አቁምና ታጋቾችን ማስለቀቅ ነው የሚል አንደምታ ይሰጠው እንጂ አወዛጋቢው ፕሬዝዳንት ዶናልድ ትራምፕ በዚሁ ስብሰባ ምናልባትም የሚያወዛግብ አጀንዳ ይዘው ብቅ ሊሉ እንደሚችሉ ይጠበቃል ተብሎ ይታመናል። ሩሲያ በዩክሬን ዋና ከተማ ኪየቭ በፈጸመቻቸው ግዙፍ የአየር ላይ ጥቃቶች 14 ሰዎች መገደላቸው ተሰምቷል። በኪየቭ 20 አካባቢዎች ላይ በደረሱ ጥቃቶች ከ100 በላይ ህንፃዎች መመታታቸውም ተነግሯል። ዘለንስኪ ሩሲያ ከድርድር ጠረጴዛው ይልቅ ባለስቲክ ሚሳይልን እየመረጠች ቀጥላለች ሲሉ ጥቃቱን አውግዘዋል። ሙሴ ከበደ ዝርዝር አለው።
A Russian missile and drone attack on Kyiv has killed at least 14 people and injured another 48.
በእውቁ ሚግ 31 የጦር ጀት የተጫኑ ኪንዛል ሃይፐርሶኒክ ሚሳይሎች፣ የባለስቲክ ሚሳይል ሮኬቶችና የድሮን መንጋዎች የዩክሬን ዋና ከተማ ኪየቭን በአስደንጋጭ ሁኔታ እንደ ወተት ሲንጡ አድረዋል። የኪየቭ ነዋሪዎች አይኖቻቸው ላፍታ ሳይጋጠም ባነጉበት የትናንትናው ምሽት ከተማዋ በጦርነቱ ታሪክ አስከፊ ከተባሉ ጥቃቶች መካከል አንዱን አስተናግዳለች። መዲናዋን ክፉኛ ባናወጠው የሩሲያ የተቀናጀ የአየር ላይ ጥቃት ቢያንስ ለመጀመሪያ ጊዜ በተደረገ የመረጃ ማጣራት 14 ሰዎች እንደተገደሉ ሲሰማ፣ በቀጣይ በሚደረጉ ምርመራዎች ደግሞ የተጎጂዎች ቁጥር ከዚህ በእጅጉ ያይላል ተብሎ ይጠበቃል። የሩሲያ ዩክሬን ጦርነትን በድርድር ለመቋጨት የሰላም ንግግሮች እየተካሄዱ ቢሆኑም ከሁለቱም ተፋላሚ ኃይሎች የሚሰነዘሩ ከባድ ጥቃቶች ተጠናክረው ቀጥሏል። ጦርነቱ እንዲቋጭ እያደራደሩ የሚገኙት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከጥቂት ሳምንት በፊት በቅድሚያ ቭላዲሚር ፑቲንን ከዚያም ብዙም ሳይቆዩ ቮሎዲሚር ዜሌንስኪን አግኝተው መክረዋል። ይሁንና እንደተለመደው ከውይይቶቹ በኋላ የሩሲያንና በተለይም የዩክሬንን ምድር በሚሳኤል ጢስ የሚያጥኑ፣ በድሮን የበረራ ድምፅ የሚያውኩና በመድፍ የሚያገላበጡ ከባባድ ጥቃቶች መፈጸማቸውን ተያይዘውታል። ዩክሬን ሩሲያ ወደ ሃንጋሪ ነዳጅ የምትልክበትን መስመር ጨምሮ በሞስኮ የኃይል መሰረተ ልማቶች ላይ ከባድ ጥቃት ከፈጸመች ከጥቂት ቀናት በኋላ ሲጠበቅ እንደነበረው ሁሉ የሩሲያ ጦር የአጸፋ እርምጃ በድንጋጤ አፍን በእጅ የሚያስጭን ሆኗል። የሩሲያ ጦር ሌሊቱን በኪየቭ ባደረሰው ከባድ የድሮንና የሚሳኤል ድብደባ ቢያንስ የ14 ሰዎች ሕይወት ሲቀጠፍ ከ40 የሚልቁ ሰዎች መጎዳታቸውን አሶሼትድ ፕሬስ የአካባቢውን ባለስልጣናት ዋቢ አድርጎ ዘግቧል። የውጭ ጉዳይ ሚኒስትሩ ኢሆር ካሊሜንኮ ከሟቾቹ መካከል ሁለት ህጻናት ይገኙበታል ያሉ ሲሆን የሟቾቹ ቁጥር ከዚህ ከፍ ሊል እንደሚችልም ይጠበቃል ሲሉ አስታውቀዋል። የአደጋ ጊዜ ሰራተኞች በጥቃቱ ህይወታቸውን ያጡና የተጎዱ ተጨማሪ ሰዎችን ከህንፃ ፍርስራሾች ውስጥ ለማውጣት እየተረባረቡ እንደሚገኙ ዘገባው ጠቅሷል። የኪየቭ ከተማ አስተዳዳሪ ታይሙር ቲካቼንኮ ሩሲያ ድሮኖችን፣ ባለስቲክና ክሩዝ ሚሳይሎችን አስወንጭፋብናለች፣ በኪየቭ ሰባት ቀጠናዎች ቢያንስ 20 በሚደርሱ አካባቢዎች ላይ ጥቃቱ ደርሷል ሲሉ የጥቃቱን አስከፊነት ገልጸዋል። በዚህ እጅግ ግዙፍ አየር ላይ ጥቃት 100 ያህል የሚጠጉ የመኖሪያ የንግድ ሱቆችና የመንግስት ህንፃዎች የወደሙ ሲሆን በሺዎች የሚቆጠሩ ህንፃዎች መስታወት ደግሞ ተሰባብሯል ብሏል አስተዳዳሪው። በኪየቭ የአየር ላይ ጥቃቱ አርጩሜ አርፎበት ወደ ፍርስራሽነት ያልተቀየረ ህንፃን ማግኘት አዳጋችም ሆኗል። ከከተማ ከተማ የሚጓዝ አንድ የፈጣን ባቡር ጣቢያም ሳይቀር በቬኒሺያ አቅራቢያ በጥቃቱ ተመቷል። በዚህ አስደንጋጭ ጥቃት የኪየቭ ነዋሪዎችም ከምድር በታች የተገነቡ ሌሎች የባቡር ጣቢያዎችን የደህንነት መጠለያ አድርገው ታይተዋል። የዩክሬን አየር ኃይል እንዳስታወቀ ከሆነ ደግሞ ከሩሲያ የተወነጨፉ 566 የሚጠጉ ድሮኖችንና 26 ሚሳኤሎችን መትቶ ማክሸፉን ገልጿል። እነዚህ በዩክሬን እንደከሸፉ የተነገረላቸው ጥቃቶች ኢላማቸውን መትተው ቢሆን ኖሮ በአንጻሩ የሚመዘገበው የጉዳት መጠን ከእስካሁኑም የከፋ ይሆን ነበር የሚለው ግምት ብዙዎች የሚጋሩት ሆኗል። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ከጥቃቱ በኋላ በኤክስ ገጻቸው ላይ ባስተላለፉት መልእክት ሩሲያ ከድርድር ጠረጴዛው ይልቅ ባለስቲክ ሚሳይል መርጣለች ብሏል። በጦርነቱ ላይ ሰላም እንዲሰፍን ጥረት እያደረጉ ካሉ ሁሉም አካላት ምላሽ እንጠብቃለን ሲሉ ምዕራባውያን ሀገራት በሩሲያ ላይ የሚያደርጉትን ተጨማሪ ጫና እንዲያጠናክሩም ጥሪ አቅርበዋል። ከፊንላንዱ ፕሬዚደንት አሌክሳንደር ስቱብ ጋር በቅርቡ የመከሩ ዜሌንስኪ ለዩክሬን ምን አይነት የደህንነት ዋስትና ይሰጣት በሚለው ጉዳይ ዙሪያ ተወያይተውም ነበር። የኪየቭ ቀንደኛ አጋሮች የአውሮፓ ሀገራትም በሩሲያ ላይ የሚደረጉ ጫናዎች እንዲበረቱ ለዩክሬንም እየጠየቀች የምትገኘው የደህንነት ዋስትና እንዲሰጣት እየወተወቱ ፕሮፖዛልም እያዘጋጁ ይገኛሉ። ታዲያ የትላንቱ የሩሲያ ጥቃቶች የደህንነት ዋስትናው ዝግጅት አለፍ ሲልም ተጨማሪ የማዕቀብ ጫናዎች በሩሲያ ላይ በአፋጣኝ እንዲደረጉ የበረታ ተጽዕኖ የሚፈጥሩ ስለመሆናቸው እየተነገረ ነው። ሀገራቱ ወደ ዘላቂ ተኩስ አቁም እንዲመጡ እያደራደሩ የሚገኙት ዶናልድ ትራምፕ ከቀናት በፊት በሩሲያው መሪ ቭላዲሚር ፑቲን ላይ እንደተበሳጩ መናገራቸው ይታወሳል። የፕሬዚዳንቱን አስተያየት በድረገጹ ያስነበበው ኤቢሲ ኒውስ ከፑቲን ጋር ያደረግናቸው ውይይቶች ሁሉ መልካም የሚባሉ ናቸው፣ በሚያሳዝን ሁናቴ ግን በኪየቭና ሌሎች አካባቢዎች የቦምብ ውርጅብኝ ይዘንባል፣ ይህም እጅግ እያበሳጨ ነው ማለታቸውን ዘግቧል። ሩሲያ በዩክሬን ላይ የፈጸመቻቸው የቀጠሉትን ግዙፍ መሰል የአየር ላይ ጥቃቶች ተከትሎ በፑቲን ላይ ትችት ሲሰነዝሩ የሚደመጡ ትራምፕ አሁንም ለሰላም በሚደረጉ ጥረቶች ላይ ተስፋ እንዳላቸው ያነሳሉ። ሆኖም ሩሲያ ጥቃቶቿን ገታ አድርጋና ወደ ውይይት ጠረጴዛ መጥታ ለተጨባጭ የተኩስ አቁም ስምምነት የማትሰራ ከሆነ አሜሪካ በሞስኮ ላይ ተጨማሪ ማዕቀብ ለመጣል እንደምትገደድ ማስጠንቀቃቸው ይታወሳል። ትራምፕ ጥቃቱን ተከትሎ አሜሪካም ሆነች ትራምፕ በቀጣይ ለዩክሬን ሊሰጥ የታቀደውን የደህንነት ዋስትና ገቢራዊነት ሊያፋጥኑት ይችላሉ የሚለውም ግምት በርትቷል።
በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈረሙ ተገለጸ። 2.5 ቢሊዮን ዶላር ኢንቨስትመንት የሚያስወጣው ፕሮጀክት በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ ማምረት የሚያስችል ሲሆን ይህም ኢትዮጵያን ከዓለም ግንባር ቀደም አምራቾች አንዷ እንደሚያደርጋትም ተገልጿል። ፋብሪካው ተገንብቶ ሲጠናቀቅ ለአርሶ አደሩ ማህበረሰብ አስተማማኝ የሆነ የማዳበሪያ ምርት ማቅረብ እንደሚቻልም ተገልጿል። የዛሬውን የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ የፕሮጀክቱ ግንባታ በይፋ እንደሚጀመርም ተነግሯል። በሃይማኖት ጉዳይ የሚደረጉ መበሻሸቆች ሊቆሙ ይገባል ተባለ። በሃይማኖት ጉዳይ የሚደረጉ መበሻሸቆች ለሀገር ሰላም አስጊ በመሆናቸው ሊቆሙ ይገባል ሲሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ ገለጹ። ፓስተር ጻዲቁ ከቅርብ ጊዜያት ወዲህ የአንዱ ሃይማኖት ተከታይ የሌላውን ሃይማኖት ተገቢ ባልሆነ መንገድ የማጥላላት ስራዎች በስፋት እየተስተዋለ ይገኛልን ብለዋል። ይኸው ጉዳይም በተለይ በማህበራዊ ሚዲያ እየተስፋፋ መጥቷል ያሉ ሲሆን ይህንንም ለማስቀረት በሃይማኖት ተቋማት ጉባኤ በኩል ውይይት መደረጉን ገልጸዋል። ፓስተር ጻዲቁ ጥፋተኞች በሕግ የሚጠየቁበትን አግባብም ተግባራዊ ማድረግ ያስፈልጋል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግበዋል። በአማራ ክልል በ2017 ዓ.ም ከ2 ሚሊዮን በላይ ሰዎች በወባ በሽታ መያዛቸውን የክልሉ ሕብረተሰብ ጤና ኢንስቲትዩት አስታወቀ። 101 ሰዎች በበሽታው መሞታቸውን የሕብረተሰብ ጤና ኢንስቲትዩት የወባ ፕሮግራም አስተባባሪ ዳምጤ ላንክር ለሀገሬ ቴሌቪዥን ተናግረዋል። የወባ በሽታው የተከሰተው በሁሉም የክልሉ አካባቢዎች መሆኑም ተገልጿል። በክልሉ የሚገኙ 99.4% የሚሆኑት ወረዳዎች የወባ ስርጭት ያለባቸው መሆናቸውም ተሰምቷል። በአሁኑ ወቅትም በ17 ወረዳዎች የኬሚካል ርጭት እየተካሄደ እንደሚገኝም ተነግሯል። አፍሪካ በሱዳን በተፈጠረው የኮሌራ ወረርሽኝ ምክንያት ለመላው አህጉሪቱ የኮሌራ ወረርሽኝ መከላከያ እቅድ ማዘጋጀት መጀመሯ ተሰማ። በሱዳን ውስጥ በሳምንታት ልዩነት በሺዎች የሚቆጠሩ ሰዎች በበሽታው መሞታቸውና በአስር ሺዎች ደግሞ በጤና ተቋማት ውስጥ ድጋፍ እየተደረገላቸው መሆኑ ተነግሯል። በዚህ የተነሳ ወረርሽኙ ወደ ሌሎች ሀገራት ቢስፋፋ ሊያደርስ የሚችለውን አደጋ ለመቀነስ የሚረዳ እቅድ እየተዘጋጀ መሆኑም ተዘግቧል። እቅዱ በአፍሪካ ሲዲሲና በዓለም አቀፉ የጤና ድርጅት በትብብር የሚሰራ መሆኑም ተዘግቧል። እቅዱ በስፋት ድንበሮች አካባቢ የሚደረግ ምርመራ፣ ዜጎች በበሽታው ከተያዙ በኋላ ፈጣን የሆነ ሕክምና መስጠትን ያካተተ መሆኑንም አፍሪካ ኒውስ ዘግቧል። የሰሜን ኮሪያው መሪ ኪም ጆንግ ኡን በሚቀጥለው ሳምንት በቤጂንግ በሚካሄደው የመከላከያ ትርኢት በዓል ላይ እንደሚታደሙ የቻይና የውጭ ጉዳይ ሚኒስቴር አስታወቀ። የድል ቀን እየተባለ የሚጠራው በዓል ቻይና ከጃፓን ጋር ያደረገችው ጦርነትና የሁለተኛ ዓለም ጦርነት 80ኛ ዓመት መታሰቢያ ነው። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በበዓሉ ላይ ይታደማሉ ከተባሉ የ26 ሀገራት መሪዎች ውስጥ አንዱ ናቸውም ተብሏል። መሪዎች የሚሰባሰቡት ፕሬዝዳንት ዶናልድ ትራምፕ ኪም ጆንግ ኡንን ለማግኘት እንደሚሹ ባሳወቁ በቀናት ልዩነት ውስጥ ነው ሲልም ቢቢሲ ዘግቧል። ወደ ጤና አዳም መሰናዷችን አለፍን። አዲስ የተወለዱ ህጻናት ሲርባቸው ወይም ሲያማቸው በማልቀስ ስሜታቸውን ይናገራሉ። ሆኖም አልፎ አልፎ ያለማቋረጥ ለረጅም ሰዓት ሊያለቅሱም ይችላሉ። ይህ ለምን ይሆናል የሚለው የዛሬው የጤና አዳም ጥንቅራችን ነው። ወደዚያው እንለፍ።
ሰላም። ከ6 ወር በታች ያሉ ህጻናት ያለማቋረጥ እያለቀሱ ተቸግረዋል። እንግዲያውስ መንስኤውንና መፍትሄውን እነግራችኋለሁ። ዶክተር ቢኒያም ፍስሐ ነኝ። አብራችሁን ቆዩ። አዲስ የተወለዱ ህጻናት ሲርባቸው ወይም ሲያማቸው በማልቀስ ስሜታቸውን ይናገራሉ። ሆኖም አልፎ አልፎ ያለማቋረጥ ለረጅም ሰዓታት ሊያለቅሱ ይችላሉ። ጡት ቢጠቡ ብታባብሏቸው ዝም አይሉም። ተጨንቃችሁ ወደ ሕክምና ተቋም ስትወስዷቸውም ከተመረመሩ በኋላ ምንም ህመም እንደሌለባቸው ሊነገራችሁ ይችላል። ምክንያቱን ልንገራችሁ። በሕክምና አጠራሩ infantile colic የሚባል ሲሆን ህጻናቱን የሚያጠቃ ቁርጠት ነው። አብዛኛውን ጊዜ የሚከሰተው ከተወለዱ ከ2 እስከ 4 ሳምንት ባለው ጊዜ ውስጥ ሲሆን እድሜያቸው ከ3 እስከ 4 ወር አካባቢ እስከሚሆን ድረስ ይቆያል። ይህ ቁርጠት ሲኖር የሚኖሩ ምልክቶች ምንድን ናቸው? ህጻናቱ ጡት ቢጠቡ ብታባብሏቸው የማይቆም ለቅሶ ዋነኛው ነው። ከዚህ ውጪ አብዛኛውን ጊዜ ጤነኞች ናቸው። በምን ምክንያት ይከሰታል? ይህ ቁርጠት የሚከሰተው የምግብ መንሸራሸሪያ ስርዓታቸው ማለትም digestive system ኣቸው በበቂ ሁኔታ ስላልዳበረ ሲሆን በቂ ጡት አለማጥባት ወይንም ከልክ በላይ ማጥባት፣ ለህፃናት የላም ወተት መስጠት ያባብሱታል። ምን ማድረግ እንችላለን? አንደኛ፣ በምስሉ ላይ እንደምትመለከቱት አቅፎ ማባበል፣ ትኩረታቸውን ሊሰርቅ የሚችል ድምጾችን መጠቀም፣ ለምሳሌ ሙዚቃ መክፈት፣ pacifier ወይንም የእንጀራ እናት መስጠት፣ ለብ ባለ ውሃ ማጠብ፣ እንዲሁም በስሱ ሆዳቸውን ማሳጅ ማድረግ ወይም ማሻሸት። ከዚህ በተጨማሪ ልብስ አለመደራረብ ወይንም ስስ ልብስ ማልበስ፣ ጡት ሲጠቡ ቀና አድርጎ ማጥባት እና ሲጨርሱ እስኪያገሱ ድረስ ቀና አድርጎ መጠበቅ፣ ዝም እንዲሉ ብሎ ከልክ በላይ አለማጥባት፣ የላም ወተት አለመጠቀም ይጠቀሳሉ። በመጨረሻም ህጻናት ያለማቋረጥ ሲያለቅሱ ያስጨንቃል። ሆኖም ይህ ጤነኛ በሆኑ ህጻናት ላይ የሚከሰት ቁርጠት ከ3 እስከ 4 ወር ባለው ጊዜ ውስጥ የሚቆም ሲሆን ከዛ ያለፈ ጉዳት በህጻናቱ ላይ አያመጣም። ሆኖም የህመም ምልክቶች ለምሳሌ ትኩሳት፣ ማስመለስ፣ ማስቀመጥ ካሉ እያለቀሱ ያሉት ህጻናት በሌላ ምክንያት ሊሆን ስለሚችል ሐኪሞትን ያማክሩ። ሰላም።
የኤሌክትሪክ መኪኖች የጀርባ አጥንታቸው የሆነው የኤሌክትሪክ መኪና ባትሪ ራሱን የቻለ መቆጣጠሪያ አለው። ይህ እንዴት ይሰራል፣ እንዲሁም ምን አይነት ጥንቃቄ መደረግ እንዳለበት የአውቶሞቲቭ ባለሙያው እንደሚከተለው አዘጋጅቶልናል።
ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቻችን። በዛሬው በጣም ወሳኝ የሆነው የኤሌክትሪክ መኪኖች battery management system ወይ ደግሞ በተለምዶ BMS ላይ የተለያዩ መረጃዎችን ይዤላችሁ የቀረብኩት የ automotive ባለሙያ አዶኒያ ብርሃኔ። መልካም ቆይታ። የኤሌክትሪክ መኪኖች በሀገራችን ይሁን በዓለማችን ላይ በጣም ብዙ ለውጦችን እያመጡ ይገኛሉ። ከዚሁ ጋር ተያይዞም የህብረተሰቡ ለኤሌክትሪክ መኪኖች ያለው አስተሳሰብ የተቀየረ ይገኛል። ለኤሌክትሪክ መኪኖች ወሳኝ የሆኑ ነገሮች መካከል አንዱ የሆነው battery management system ወይ ደግሞ BMS የሚባለው ቴክኖሎጂ በጣም ወሳኝ የሆነ ቴክኖሎጂ ነው። የኤሌክትሪክ መኪና እንደ ሰው ልጅ አድርገን ማሰብ እንችላለን። መኪናው እንደ ሰውነታችን በትክክል ስራውን ለመስራት ትክክለኛ ሙቀት መጠን፣ የኃይል ብቃት ያስፈልገዋል። ስለዚህም የኤሌክትሪክ ተሽከርካሪዎች የባትሪ መቆጣጠሪያ system ተገጥሞላቸዋል። ይህ መቆጣጠሪያ system የሚቆጣጠረው የባትሪው ጤንነትን ነው። የቻርጅ መጠን እንዲሁም ቻርጅ መደረግ ካለበት በላይ ቻርጅ እንዳይደረግ የሚከላከልልን ነው። የመኪና ባትሪያችን ጤንነት የሚቆጣጠርልን ወሳኝ ቴክኖሎጂም ነው። ከዚህ በተጨማሪ በተለይ የኤሌክትሪክ መኪኖች ባትሪ ውስጥ የሚገኙ ባትሪዎች በሺ የሚቆጠሩ ትንንሽ የባትሪ ሴሎች ስብስብ ናቸው። እናም እነዚህ ሴሎች እኩል ቻርጅ ማድረግ አይችሉም፣ እንዲሁም እኩል ቻርጅ መጨረስ አይችሉም። ስለዚህ ይህ battery management system እኩል ቻርጅ እንዲያደርጉ እንዲሁም ቻርጅ እንዲጨርሱ የሚቆጣጠርልን ነው። ታዲያ ይህ ቴክኖሎጂ አሽከርካሪዎች እንዴት መንከባከብ ይችላሉ? የመጀመሪያው በተለይ lithium ion ባትሪ የተገጠመላቸው ተሽከርካሪዎች ነው። ብዙ ጊዜ lithium iron phosphate የተገጠመላቸው ተሽከርካሪዎችን አይመለከትም። 100% ቻርጅ እስኪያደርግ መጠቀም የለብንም። ማለትም ቻርጅ በምናደርግበት ጊዜ 100% እስኪደርስ ባናደርገው ይመከራል። የተለምዶ 20/80 ህግ ብንከተላት ጥሩ ነው። ሁለተኛው ደግሞ የመኪናችን ቻርጅ እስከ ዜሮ እስኪደርስ ድረስ ማሽከርከር የለብንም። ይህም battery management system ላይ ሌላኛው ጉዳት ከሚያደርሱ ነገሮች መካከል አንዱ ነው። ሌላኛው ደግሞ መኪናችን ቻርጅ ስናደርግ ቀጥታ የፀሐይ ብርሃን ያለበት ቦታ ላይ ቻርጅ ባናደርገው ይመረጣል። ይህ ምክንያቱም መኪናችን በቀጥታ ፀሐይ ባለበት ቦታ ቻርጅ የምናደርግ ከሆነ የባትሪ ጤንነቱ ላይ ሙቀት ችግር ሊያስከትልብን ይችላል። ሌላኛው ደግሞ በተቻለ መጠን fast charger አለመጠቀም ነው። Fast charger ስንላችሁ ከ wall mounted ባለ 7 ኪሎዋቱ ሲሆን DC fast charger ማለትም መንገድ ዳር ላይ ቻርጅ የምናደርገው ባንጠቀም ይመከራል። በተለይ lithium ion ባትሪ የተገጠመላቸው ተሽከርካሪዎች። በተጨማሪ መኪናውን ቻርጅ እንዳደረግን ወዲያውኑ ደግሞ ባናሽከረክረው ይመረጣል። እንደምታውቁት የነዳጅ መኪኖች ላይ መኪናውን ወዲያው አስነስተን ባንሄድ እንደሚባለው ሁሉ ኤሌክትሪክ መኪና ላይ ደግሞ ቻርጅ እንዳደረግን ወዲያው ባንጓዝበት የተመረጠ ነው። ይህ የባትሪ መቆጣጠሪያ ሲበላሽ መቀየር ይቻላል። ነገር ግን ይህ ቴክኖሎጂ የባትሪ ውስጣዊ ክፍል ላይ የሚገኝ ስለሆነ በከፍተኛ ጥንቃቄ መጠገን ስላለበት በትክክለኛ ባለሙያ መጠገን አለበት። ይህም የባትሪ መቆጣጠሪያ system እንደተበላሸ ከምናውቅባቸው ነገሮች መካከል የባትሪ ቻርጅ በአንዴ ማለቅ፣ ትክክል ያልሆነ የባትሪ ቻርጅ መጠን dashboard ኣችን ላይ ማሳየት ተጠቃሽ ናቸው። ለዛሬ ይዤላችሁ የቀረበው መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ ሌሎች ፕሮግራሞች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።